አዎ ሰይድ ጤና ይስጥልን።
ሰይድ እንዴት አደርክ?
እንደምን አደራችሁ። ጤና ይስጥልን።
እንዴት ነው?
ይመስገን። ምን ጉዳዮች አሉ?
እንኳን አደረሳችሁ። ዛሬ አምራችነት ቀን ነው።
አዎ
ያው ዜና ማምረት ጀምራችኋል።
እናመሰግናለን። እንኳን አብሮ አደረሰን።
እሺ፣ ትናንት ከዚሁ ጋር በተያያዘ ምናልባት አምስቱ ጳጉሜ ቀናት 13ኛ ወር ብለን የምንጠራቸው የመስከረም መሸጋገሪያ የአዲሱ ዓመት ስጦታ ቀናት ናቸው። እነዚህን አምስት ቀናት በዋናነት እንደ አገር ደረጃ ያው በተለይ ውጤት ተኮር በሆነ መልኩ እንዴት መግለጽ ይቻላል፣ ወደ ማህበረሰብ ወደ አገልግሎት እንዴት መለወጥ ይቻላል የሚለውን እቅድ ወጥቶላቸው በተለያየ መልኩ እየተተገበረ ነው። ትናንት እንግዲህ የበጎ ፈቃድ ቀን ነበረ። የበጎ ፈቃድ አገልግሎት ከቅርብ ጊዜ ወዲህ በበርካታ በግለሰቦች ደረጃ በተቋማትም ደረጃ እየተጠናከረ መጥቷል። ትናንት ደግሞ በተለይ በሰፊው በአዲስ አበባ ተገልጦበት ያየነው ብዙዎች የበጎ ፈቃድን ትሩፋት በጣዕሙን ያጣጣሙበት እንደሆነ አይተናል። እንደ ሀገር ቢሆንም አዲስ አበባ ላይ ጎላ ብሎ የወጣበት በተለይ በአመቱ ደረጃ እስከ 7 ቢሊዮን ብር የሚያወጡ የልማት ስራዎችና የአገልግሎት አቅርቦቶች መከናወናቸውን በትናንት በይፋ ተገልጿል። ጠቅላይ ሚኒስትር አብይ አህመድ በግላቸው እንደዚሁ ያሰሩት አዋሪ አካባቢ ለጎረቤቶቻቸው ያሰሩት የመኖሪያ ህንፃ የሚደንቅ ነው። በ3 ወራት በተካሄደ ግንባታ እስከ G+ 12 ህንፃዎች ተገንብተው ለምረቃ የበቁትንም ያየንበትና እስከ 1 ሚሊዮን አካባቢ የሚጠጉ በአመቱ እንደዚሁም የማዕድ ማጋራት ስራ የተሰራበት መሆኑ የተገለጸበት በትናንትናው ዕለት በርካታ ድርጊቶች የተከናወኑበት መሆኑ የሚታወቅ ነው። ይሄ እንግዲህ በጎ ፈቃድ ስራ ማለት የአንድ ቀን ብቻ አይደለም። የማህበረሰብ ችግርን መቅረፍ የሚቻለው እንዲህ በተያያዘ በተደጋገፈ መልኩ አመቱን ሲሰራ መሆኑን ጠቅላይ ሚኒስትር አብይ አህመድም እንደዚሁ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መግለጻቸው እንግዲህ ይታወሳል። ከዛ ጋር ተያይዞ ለበጎ አድራጎት ስራ ያበረከቱ በተለይም እስከ 800 ሚሊዮን ብር የሚወጡ የምገባ ማዕከላትን ገንብቶ በማቅረብ፣ የዳቦ መጋገሪያ ማሽኖችን በመትከል፣ በጉልበታቸው ወጣቶች በተለያየ መልኩ ሊገለጽ ሊተረጎም የሚችል በጎ አበርክቶችን መስጠታቸው ተገልጿል። በትናንትናው ዕለት እንግዲህ ይሄ አመቱ ሙሉ ዘላቂ ሊሆን ይገባል የሚል ተገልጿል ማለት ነው። እንዲህ አይነት ነገሮች እየሰፉ ከሄዱ የማህበረሰብ ችግሮችን በጋራ ተቋማዊ በሆነ መልኩ መፍታት ይቻላል የሚሉ በርካቶች ናቸው እና የበርካቶችን እንባ ያበሱ፣ በተለይ መኖሪያ መጠለያ የላቸው ሸራ ውስጥ ለአመታት የነበሩ ደስታቸውን ሲያነቡ ማህበራዊ ትስስር ገጽ ላይ አይተናል፣ ተመልክተናል። እና
አዎ በስፋት ሲዘዋወር ነበር። በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባለስልጣኖች፣ ካቢኔዎች እንደ ዋና ስራቸው አድርገው በጎ ስራን እንዲያከናውኑ በተሰጠው መመሪያ መሰረት በጣም በሚገርም ሁኔታ እሳቸው ከጎረቤታቸው ከአቧሬ ቢነሱም በተለያዩ አካባቢዎች በከንቲባ አዳነች አቤቤን በምናየው ነውና በተለያዩ በሚኒስትርነት ማዕረግ ባሉትም የበጎ አድራጎት ስራ ሊጠናከር ይገባል። አሁን እኛ ሀገር ስንመጣ በብዛት በተለይ ክረምትን ጠብቀን ነው የምናደርገውና ተማሪዎችም ከትምህርት ማረፋቸውን በሚመለከት ማለት ነው። ነገር ግን ይሄ ነገር ሊቀጥል ይገባል። በተለይ ቤቶቹ ደግሞ በጣም አስደንቀውኛል። በአጭር ጊዜ የተሰሩ አይመስሉም። ስታንዳርዳቸውን የጠበቁ በጣም ደስ የሚሉ ቤቶች ናቸው አይደል?
አዎ፣ የከተማ አስተዳደሩ ሰው ተኮር ፕሮጀክቶች፣ የልማት ፕሮጀክቶች በሚል በቅርብ launch ያደረጋቸው ይፋ ያደረጋቸው ናቸው። በአጫጭር ጊዜ ተገንብተው በተለይ ይሄ ማህበረሰብ አቅምን መጠቀም በሚለው ነው። የመንግስታዊ ተቋማት፣ ግለሰቦች፣ ባለሀብቶች ጭምር እዚህ ቦታ ላይ ሁሉም ድርሻ ኖሯቸው ችግሩን በባለቤትነት ለመቅረፍ የሚደረግ እንቅስቃሴ በጣም ውጤታማ የሆነ ስራ መሰራቱን ነው። እንደውም የግንባታ ቴክኖሎጂ ራሱ አዲስ የገባ ከመሆኑ ጋር ተያይዞ የአልሙኒየም ቴክኖሎጂ የሚባለው ለዚህ ምናልባትም ለበጎ ፈቃድ ስራው ጉልህ አስተዋጽኦ አበርክቷል ነው የተባለው። እነዚህ እንግዲህ ተቋማዊ የሆኑ አሰራሮች እየጎለበቱ ከሄዱ ችግሮች፣ ተራራቢ ችግሮችን በጋራ ተቋማዊ በሆነ መልኩ መቅረፍ ይቻላል የሚለውን የሚያመላክት ነው። በአዲስ አበባ ደረጃ ላይ ተወስኖ ያሉት መስፋት አለባቸው የሚሉ አንዳንድ ማህበራዊ ትስስር ገጾች ላይ ችግር ያለው አዲስ አበባ ብቻ አይደለም፣ ችግር ያለው በመላ አገሪቱ ነው። ስለዚህ በጎ በተለይ በዚህ አሁን ጦርነት ባለበት አካባቢ፣ መፈናቀል ባለበት አካባቢ፣ ድርቅ ባለበት አካባቢ በስፋት ሰፍተው ማህበረሰብን ችግር ቀርፈው ልናያቸው ይገባል የሚሉ ሀሳቦች፣ ድምጾች ማህበራዊ ትስስር ገጾች ላይ እንደዚሁ ተደምጠዋል። ከዚሁ ጋር በተያያዘ ምናልባትም እንግዲህ የበጎነት ምንጭም ብቻ ሳይሆን ማህበራዊ ግዴታም ከመሆኑ ጋር ተያይዞ እንደሚታወቀው ሶስተኛውን ዙር ጦርነት ህወሓት በራያ ግንባር ከከፈተ በኋላ እዛ ያለው የጸጥታ ኃይሎች የመከላከያ ሰራዊትን ጨምሮ ያንን ኃይል ወደ መጣበት ለመመለስ ተጋድሎ እያደረጉ ነው። ከተጋድሎ ባሻገር የህዝብ ደጀንነት እንደዚሁም እየተጠየቀ ያለበት ሁኔታ ነው። ማህበረሰቦች በራሳቸው ይሄን ሰራዊቱ ብቻ አይደለም፣ ጥምር ጦሩ ብቻ አይደለም ግንባር ላይ ሊሆን የሚችለው እና በጎነቱን ስንቅ በማቅረብ ጭምር ሊገለጽ ይገባል የሚል ሀሳቦችም እንደዚሁ ሲነሱ ነበረ። የመጨረሻው ጉዳያችን እስኪ ወደ ዲሞክራቲክ ኮንጎ የሚወስደን ግን ከፕሮጀክቶች ጋር የሚያያዝ ቢሆንም በርካታ ዓለም አቀፍ መገናኛ ብዙኃን ሲዘግቡት የነበረ ጉዳይ ነው። እስኪ አዳምጠነው እንመለስ።
መልካም።
እሺ፣ ለማየት እዚህ ዲሞክራቲክ ኮንጎ ላይ የተከሰተው ነገር ምንድን ነው? ድልድይ ምረቃ ነው። ድልድዩን እየመረቁ በነበረበት ሰዓት ድልድዩ ራሱ ሲደረመስ ነው የሚያሳየው። ይሄ አይ አልጀዚራም ጨምሮ በርካታ መገናኛ ብዙኃን ሲቀባበሉት ነበር።
እውነት አልመሰለኝም ነበር።
የፕሮጀክቶች አፈጻጸምና ጥራት ምን ይመስላል፣ ሊፈተሽ ይገባል የሚለው እንግዲህ አንዳንድ ጊዜ በተለይ ጠንካራ የፕሮጀክት አመራር ስርዓት ከሌለ ጥራት አይኖርም፣ የሙስና ስርዓቶች ይኖራሉ፣ ሰንሰለቶች።
በጣም
ስለዚህ በተባለው የጥራት ደረጃ የማይሰሩ ፕሮጀክቶች እንዲህ ወዲያው በምረቃው ዕለት እንኳን መራቂዎቹን ይዟቸው ነው ገደል የገባውና ይሄ በጣም እዛው አካባቢ የነበረውን ለምረቃ የተጠራውን ማህበረሰብ እዛው ሲያደናግር ተመልክተናል።
በጣም
ለሰን ወይም ትምህርት ልንወስድባቸው ይገባል እንዲህ አይነት ነገሮች።
አደረግኩ ለማለት ብቻ ለሪፖርት ብቻ የሚሰሩ ስራዎች እንዲህ ገና ውጤታቸው በሰከንድ ውስጥ የሚታይ ይሆናል።
ሰራው ባለው ሰውዬ ላይ ሲደርስ ደግሞ በጣም የሚገርም ነገር ነው።
አሁን በቀጥታ ምናልባትም እኮ ለእንኳን ሌላ ማህበረሰብ ሳይሆን ለህዝብ ይጠቅማል ተብሎ የተሰራው ፕሮጀክት ለራሳቸው ህይወት አደጋ ሆኖ ነበር እና በህዝብ እርዳታ ነው መራቂዎቹ ራሱ ባለስልጣናት ከቦታው የወጡትና መነጋገሪያ ከሆኑ ጉዳዮች ውስጥ
በጣም ከማሳቁም በላይ በጣም ትልቅ ትምህርት የምንወስድበት ነው ብዬ ነው የማስበው።
ይሄ የፕሮጀክት አፈጻጸም አሁን የምናያቸው እንግዲህ ከተማችን ላይ ያየናቸው ፕሮጀክቶች አሉ። ፕሮጀክቶች በጥልቅ ክትትል ከተመሩ ከዚህ በፊት ሰፋፊ የሆኑ የቤት መሰረተ ልማት ግንባታዎች ኮንዶሚኒዮችም ከ2 ዓመት በላይ ፈጅተው ያየንባቸው ሁኔታዎች አሉ። በቁርጥና በጥራት ከያዝናቸው ደግሞ በ3 ወርም እንደምንፈጽማቸው አይተናል። ይሄኛው ግን ምናልባትም ድልድይን ያህል ነገር፣ መሸጋገሪያን ያህል ነገር ምናልባትም የወጣበት ነገር በሚሊዮኖች የሚቆጠር ሊሆን ይችላል እና የጸጥታ ኃይሎች አሉ፣ ትላልቅ ባለስልጣናት አሉና ይሄ በተለይ በዓለም አቀፎቹ የምዕራባውያን ሚዲያዎች ማሾፊያም ጭምር አድርገው ስላቅ አድርገው ነው ይዘውት የወጡትና ይሄ መማሪያ ሊሆን ይገባል የሚለው እግረ መንገድ ሊጠቆም የሚገባ ነው። ለዛሬ ከያዝናቸው አጫጭር መረጃዎች የዛሬዎቹ ይመስላል።
ሰይድ እናመሰግናለን።
እናመሰግናለን።
እሺ፣ መልካም ቀን።
መልካም ቀን።